አደገኛ መጤ አረሞች በሀገራችን ውስጥ በክልላችን ካሁን በፊት ያልነበሩ፣ ነገር ግን ከተለያዩ ሀገሮች በእርሻ መሳሪያ፣ በዘርና በልዩ ልዩ ምክንያት ወደ ሀገራችን በመግባት በሰው፣ በእንስሳትና በተፈጥሮ ላይ ጉዳት የሚያደርሱ አረሞች ናቸው። አደገኛ መጤ አረሞች ከሌሎች የሚለዩበት ዘራቸው ለረጅም ጊዜ በአፈር ውስጥ በማቆየት የሚችሉና ምቹ ሁኔታ ሲያገኙ ራሳቸውን ለመተካት ጥረት የሚያደርጉ፣ በአንድ ጊዜ ሰፊ ቦታን በማካለል ጉዳት የሚያደርሱ አረሞች ናቸው። በሀገራችን 12 የሚደርሱ አደገኛ መጤ አረሞች የተለዩ ሲሆን 10 ያህሎቹ በምስራቅ ጎጃም ዞን ይገኛሉ። ከነዚህ ውስጥ አራዳው ተብሎ የሚጠራው መጤ አረም በደብረ ማርቆስ ከተማ ቀበሌ 02 እና 05 ላይ በሰፊው ተከስቶ ጉዳት እያደረሰ ነው። ይህንን ለመከላከልም የደብረ ማርቆስ እጽዋት ዘር ኳራንታይን ቅርንጫፍ ጽሕፈት ቤት አደገኛና መጤ አረሞችን በመከላከል የተሻለ ምርጥ ዘር ለአርሶ አደሩ ለማሰራጨት ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር በደብረ ማርቆስ ከተማ ልዩ ስሙ ጨሞጋ ተብሎ በሚጠራው አካባቢ አደገኛ መጤ አረሙን ለማጥፋት የልማት ስራ አካሂዷል። በልማት ስራው ላይ ስትሳተፍ ያገኘናት የደብረ ማርቆስ ዩኒቨርሲቲ ሶስተኛ ዓመት የእጽዋት ሳይንስ ተማሪ የሆነችው አገሬ መሰረት በአካባቢው የተከሰተው አደገኛና መጤ አረም አፍርቶ ዘሩን ከበተነ ችግሩን ለማስቆም ከባድ ይሆናል። ስለዚህ አደገኛ አረሙ የከፋ ጉዳት ከማድረሱ በፊት አርሶ አደሩ በቅንጅት መስራት አለበት። እኛም ይህንን ለማገዝ ወጥተን እየሰራን ነው። አረሙ ከተነቀለ በኋላ መቃጠል አለበት ብላለች።
ይሄ አረም እንደምናየው አሁን እያየን ያለንበት road ን ተከትሎ፣ መስመሮችን ተከትሎ እየመጣ ያለ አረምና በማህበረሰቡ ወይም በአርሶ አደሩ ማሳ ደግሞ የመስፋፋት እድሉ ሰፊ ነው። ይህ ከመሆኑ አንጻር ዘሩን ሳይበትንና vegetative flowering stage ኡን ሳይጨርስ ነቅለን ጥለን አረሙን ከማህበረሰቡ ኢኮኖሚያዊ ችግር፣ የአርሶ አደር ማሳ ተያዘ ማለት አርሶ አደሩ የሚያመርተው ምርት ቀነሰ ማለት ነው። የምርት quality ውን በዛው ልክ ይቀንሳል ማለት ነው። ይህንን ችግር ለመፍታት እንደ plant science ተማሪነቴ የማህበረሰቡ አርሶ አደሩ ሲኖር መኖር እንደምንችል አውቀን የምንመገበው ምግብ ከአርሶ አደር ነው የሚመጣው። ይህንን ደግሞ እኛ ሰርተን አርሶ አደሩ እንዲሰራ ለማድረግና የጥራት ያለው ምርት እንዲያመርት ቦታውን ለተባለለት ዓላማ። አሁን ትልቁ ችግር ምንድነው? አረሙ እየተስፋፋ ሲሄድ የእጽዋቱን ወይም የሰብሉን ቦታ ይዞ የምግብ መሻማት ይከሰታል። በዛ ላይ መቀጨጭ እድሉ ከፍተኛ ይሆናል። Quality የሆነ product አናገኝም። So ይሄ አልተገኘም ማለት በማህበረሰቡ በአርሶ አደሩ ላይ ያለው የኑሮ ሁኔታ አይሻሻልም።
በደብረ ማርቆስ ከተማ አስተዳደር የአካባቢ ጥበቃ ባለሙያ አቶ አጥናፉ ሞላ በአካባቢው አጠራር አራዳው የሚባለው መጤ አረም ከግንባታ ቁሳቁሶች ጋር ከሜዲትራኒያን አካባቢ የመጣ ሲሆን እሱ ባለበት አካባቢ ሌሎችን ሰብሎችን ስለሚያጠፋ በምርትና ምርታማነት ላይ ተጽዕኖ ይፈጥራል። እንስሳት ሲመገቡትም ከጊዜ ሂደት በኋላ ጉዳት ያስከትላል። ተፈጥሮን በመጉዳትም ችግር ስለሚፈጥር የመከላከል ስራው በቅንጅት እየተሰራ ነው ብለዋል።
አረሙ መነሻ የሚባለው ወደ ሜዲትራኒያን አካባቢ ነው source ኡ፣ እና ከዛ በማሽነሪዎች አማካይነት ሲመጡ ከነሱ ጋር ተቀላቅሎ የመጣ ነው የሚባለው ጽሁፎች የሚያሳዩት ይህንን ነው። ይሄ ደግሞ ማረጋገጫው ምንድን ነው? ብዙ ጊዜ ይሄ ክስተት የሚከሰተው የአሸዋ ነክ ባሉበት አካባቢዎች ነው። Which means ይሄ ማለት ከነዚያ ጋር የተቀላቀለ እየመጣ መንገድ ለመንገድ የሚከሰት አረም ነውና locally በአካባቢ ቋንቋ መንገድ ለመንገድ ከመብቀሉ ጋር ተያይዞ የኛ ህብረተሰብ የበቀለውን እንትን አራዳው በሚል ስያሜ ተሰጥቶታል። በእርግጥ የራሱ የሆነ scientific name አለው። የ scientific name ኡ Paterson curse የሚባል scientific name አለው። ያው መቋቋም በወቅቱ ማጥፋት ካልቻል ከፍተኛ የሆነ ተጽዕኖ አለው። ከተጽዕኖዎቹ መካከል የመጀመሪያ የሚሆነው በዚህ በግጦሽ አካባቢ ላይ ያለው ተጽዕኖ ነው። አረሙ ያው የመስፋት ባህሪ ስላለው በራሱ ጥላ እያጠላ ያው በስሩ ያሉትን እጽዋቶች የማጥፋት ባህሪ ያለው፣ በስሩ ማንኛውም እጽዋት መብቀል ስለማይችል ከዚህ ከግጦሽ ጋር የተያያዘውን እንስሶች የሚያመጣውን የመኖ አመጋገብ በመቀነስ በኩል ከፍተኛ የሆነ ተጽዕኖ አለው። ከዚህ ውጭ መኖም ብቻም ሳይሆን ይሄ alkaloid የሚባል ኬሚካል እንትን አለው የአረሙ በባህሪው ማለት እና ይሄ alkaloid የተባለው ኬሚካል ከብቶቹ፣ በጎቹ በሚመገቡበት ጊዜ በረጅም ጊዜ የመመረዝ ባህሪም ስላለው በተለይ የጉበት አካባቢ ላይ በጣም የማጥቃት እንትን አለ የተለያዩ ጽሁፎች እንደሚያሳዩት። ስለዚህ ይሄንን በማድረግ በኩል ከብቱ ተጎዳ ማለት ያው ወደ ኢኮኖሚው ስናመጣው በኢኮኖሚው ላይ ያለውን ጫና የሚያመላክት ነውና ይህን አረም የግድም ውድም መከላከል ስላስፈለገ ዩኒቨርሲቲውም እንዳንድ የማህበረሰብ አካል ይኸውም እንደምታዩት እየተሳተፈ ነው የሚገኘው። ይሄ አረም ልክ ባህር ዳር ላይ እምቦጭ አደገኛ ሆኖ እየተረባረበ እንዳለ ሁሉ በመሬት ላይ ደግሞ ይሄ አረም ከፍተኛ ከመሆኑ ጋር ተያይዞ ተስፋፊ እና ወራሪ መጤ አረም በሚል የሚመደብ ስለሆነ ይሄንን በጋራ ተረባርበን ማጥፋት አለብን ብዬ አስባለሁ።
በደብረ ማርቆስ ዩኒቨርሲቲ የግብርናና ተፈጥሮ ሀብት ኮሌጅ ምክትል ዲን አቶ ማስተዋል አለኸኝ አደገኛና መጤ አረም ከተከሰተ በኋላ በአንድ ጊዜ ማጥፋት አይቻልም። በዚህም ስራውን በየዓመቱ እየሰራን ነው። በቀጣይም ችግሩን ለማስወገድ የተለያዩ ምርምሮች መሰራት አለባቸው። ስራውን ውጤታማ ለማድረግ ደግሞ ማህበረሰቡ ስራውን በባለቤትነት ሊይዘው ይገባል ብለዋል።
መልካም። ይሄ እንደምታዩት ይሄ አዲስ በሀገራችን የተከሰተ፣ በተለይም በአካባቢያችን የተከሰተ Paterson's curse እየተባለ የሚጠራ አረም አለና ይህን አረም በአርሶ አደሩ ማሳ ላይ ከመስፋፋቱ በፊት የተማሪዎችን ንቅናቄ መፍጠር የማጥፋት ዘመቻ እንዲሰሩ በሚል የተዘጋጀ የማህበረሰብ አገልግሎት ስራ ነው። ከዚህ አረም ጋር ተያይዞ ከ2 ዓመት በፊት አሁን ባለንበት ቦታ ላይ እንዲሁ ተማሪውን ይዘን በመውጣት የማጥፋት ዘመቻ ሰርተናል። ሆኖም ግን የአረሙ ተፈጥሯዊ ባህሪው እንዲህ ባንዴ አጥፍተሹ ወዲያውኑ የሚቀር አይደለም። በአፈር ውስጥ እስከ 10 ዓመት ይሄ እንትኑ seed ኡ ወይም ዘሩ ከረገፈ በኋላ የመቆየት ባህሪ ስላለው ተከታታይነት ስራ መስራት ያስፈልጋል የሚለውን ነው መስራት እንዳለብን እናምናለን እና ለዛም ነው በዚህ አመት ደግሞ በድጋሚ ተማሪዎችን ይዘን የወጣ ነው። ወደፊት አሁን ይሄ በእርግጠኝነት ጊዜያዊ መፍትሄ ነው የሚሆነው፣ ለዘለቄታ አይሆንም። ለዘለቄታ ሌሎች ከምርምር ጋር ተያይዞ የሚሰሩ ስራዎችን በማሰብ ሌሎችን በዘለቄታው ማጥፋት የሚቻሉ ነገሮችን ወደፊት እናስባለን። ከዚህ በፊት የተሰራ ነገር የለም በእኛ በኮሌጅ ደረጃ ማለት ነው። ወደፊት ግን ከሌሎችም አጋር አካላት ጋር በተለይ ከዞኑ ጋር በመሆንና ዩኒቨርሲቲው አብሮ ሆኖ ዘለቄታዊ መፍትሄ ማፈላለግ እንዳለብን አመላካች ነገሮች አሉ። ምክንያቱም ይሄ እንደምታዩት አረሙም እየጨመረ ነው ያለው፣ ወደ አርሶ አደሩ ማሳ እየገባ ነው እና እንዲሁ ዝም ብሎ አንዴ በማጥፋት ስለማንከላከለው ሌሎችን ወደፊት እናስባለን ብዬ አስባለሁ። አሁን ባለቤት እስካልሆነ ድረስ ማህበረሰቡ እንዲህ እኛም ተማሪዎችን ይዘን መጠን በምናደርገው የማጥፋት ዘመቻ ዘለቄታዊ መፍትሄ አናመጣም። ስለዚህ ማህበረሰቡ ቀን ተቀን ማሳው ላይ ነው ያለ፣ አካባቢው ላይ ነው ያለ፣ ንቅናቄ እየፈጠረ በተለይም ደግሞ አበባ ከማበቡ በፊት፣ አበባ ካበበ አበባውን ደግሞ አብቦ ዘሩን መሬት ላይ ካፈራ የሚለቀው ዘር እስከ 10 ዓመትና ምናምን አፈር ላይ ይቆያል ከተባለ እየተዛመደ ይሄዳል። ስለዚህ አንደኛ ለከብቶቻቸው ለምግብነት አይጠቀምም። ሁለተኛ እሱ ባለበት ላይ ምንም አይነት ሳር አይበቅልም። ስለዚህ ያውቁታል ችግሩን። ችግሩን ካወቁት ደግሞ ራሳቸው ማህበረሰቡ የችግሩን አሳሳቢነት በመረዳት ተከታታይ የሆነ የማጥፋት ዘመቻ መስራት አለባቸው።
በደብረ ማርቆስ እጽዋት ዘር ኳራንታይን ሌሎች የግብርና ግብዓቶች ቁጥጥር ቅርንጫፍ ጽሕፈት ቤት ላቦራቶሪ ባለሙያ አቶ ቢሰነበት ብዙአየሁ የተሻለ ምርጥ ዘር በማቅረብ አርሶ አደሩን ተጠቃሚ ለማድረግ የሚሰራ ሲሆን ይህንንም ውጤታማ ለማድረግ በየወረዳዎቹ የመጤ አረም አሰሳ ይካሄዳል። በዚህም በክልል ደረጃ ከሚታወቁት 12 መጤ አረሞች ውስጥ 10ሩ በምስራቅ ጎጃም ዞን ስር ባሉ 18 ወረዳዎች ተከስተው ጉዳት እያደረሱ ነው። ጽሕፈት ቤታችንም እነዚህን በመለየት ለግብርና ጽሕፈት ቤት ጥቆማ ሰጥቷል። በደብረ ማርቆስ ከተማም በሁለት ቀበሌዎች ማለትም ቀበሌ 2 እና ቀበሌ 5 አራዳው ተብሎ የሚጠራው አደገኛ መጤ አረም በእንስሳት በሰውና በአካባቢ ላይ የሚያደርሰው ጉዳት ከፍተኛ በመሆኑ ወደ አርሶ አደሩ ማሳ ከመዛመቱና የከፋ ጉዳት ከማድረሱ በፊት ልንከላከለው ይገባል ብለዋል።
አደገኛና መጤ አረም ላይ በተለይ በዞናችን በክልላችን ወደ 12 አደገኛና መጤ አረም አሉ የተጠኑ። ከነዚያ ውስጥ በዚህ በምስራቅ ጎጃም በዞናችን ወደ 9ኙ በወረዳዎች በ18 አካባቢ ወረዳዎች ላይ ታይቷል። ስለዚህ በዛሬ ዕለት የምታዩት ይሄ አራዳው የሚባለው በዚህ በከተማው ወረዳ፣ ሌላም ነጭ ለባሽ አለ። በብዛት ግን ከተማ ወረዳ ላይ አሁን እየታየ ያለ አራዳው ነው። ስለዚህ ይህንን አረም ለማስወገድ ነው ዛሬ ርብርብ እያደረግን ያለ ነው። ምናልባት የእንትኑ ባህሪ በእንስሳትና በሰው በአካባቢ ከፍተኛ ተጽዕኖ አለው።
በእንስሳት ላይ በሂደት ማለት ነው በሚመገቡበት ሰዓት የመርዝነት ባህሪ አለው። በሰዎች ላይ እንደምታዩት ሰውነታችንን ሁሉ እያሳከከን ነው። አሁን ተማሪውም እየጮኸ ነው ያለ ሲነቅል ማለት ነው። እና አካባቢውንም የከብት ግጦሽንም በሙሉ ነው የሚያጠፋው። ቀጣይ ወደ የሰብሉ ይሄዳል ተብሎ ነው እየተፈራ ያለ። አሁን እንዳያችሁት አንዳንድ ቦታ ላይ ወደ እህል የገባበት አለ። ስለዚህ ይሄ አረም አካባቢ ላይ ምንም ሳር ለእንስሳት የሚጠቅም ነገር የለውም። እንስሳት ሊመገቡት ይችላሉ። Plus ይህንን በሚመገቡበት ሰዓት ለእንስሳት አደገኛ መርዛማነት ሊኖረው ስለሚችል ሁላችንም ይሄ የአንድ ሰው የአንድ መስሪያ ቤት ስራ አይደለም። ሁላችንም የርብርብ የሚያስፈልገው ስለሆነ ነው።
የምስራቅ ጎጃም ዞን አስተዳደር ጽሕፈት ቤት ኃላፊ አቶ የኔነህ ሁነኛው ይህ አደገኛ መጤ አረም በተለያዩ አካባቢዎች ተከስቶ ጉዳት እያደረሰ ነው። ይህንን ለመከላከል ከደብረ ማርቆስ ዩኒቨርሲቲ ጋር በመቀናጀት እየሰራን ነው። ችግሩን ባለበት ለማስቆም ዞናዊና ወረዳዊ መድረኮች ተዘጋጅተው በሁሉም አካባቢ በዘመቻ እየተሰራ ነው ብለዋል። ስለሆነም እነዚህን መጤ አረሞች በመከላከሉ ስራ የሁሉም ማህበረሰብ ተሳትፎ የሚጠይቅ በመሆኑ የእርባታ ሂደታቸው በአንድ ክንድ ልንገታው ይገባል።
ያው ይህ በዞናችን በተለይ ይህን የመንገድ አስፋልቱን ተከትሎ የተለያዩ መጤ አረሞች አሉ። ይህን ምክንያት በማድረግ ያው የዞን አስተዳደር ጽሕፈት ቤት ለደብረ ማርቆስ ዩኒቨርሲቲ ጥያቄ ተማሪዎች እንዲያግዙ ጥያቄ በማድረግ በዛሬው ዕለት የደብረ ማርቆስ ዩኒቨርሲቲ ተማሪዎች በተለይ የግብርና ፋካልቲ ተማሪዎችን ወደዚህ ያመጧቸዋል። ይህ ስራ በተለይም አሁን ዞኑ እያካሄደ ላለው የመጤ አረም ጸረ የመጤ አረም ዘመቻ ላይ ለአካባቢው አርሶ አደሮችም ትልቅ ትምህርት ይሆናል። አጠቃላይ ለአካባቢው አመራሮችና የልማት ቡድኖችም ይህን ማስወገድ የሚቻል መሆኑን ትምህርት የተወሰደበት ነው። ተማሪዎች ያደረጉት ነገር እኔ በጣም ጥሩ ነው። በጣም ትልቅ ስራ ሰርተዋል። ከዚህ ተነስቶ እንግዲህ ቀሪውን ስራ ደግሞ የአካባቢው አርሶ አደርና የአካባቢው አደረጃጀት ማስወገድ እንዳለበት ነው። በተለይ በዚህ መጤ አረም እንግዲህ አደጋው ምንድነው? አንደኛ በፍጥነት ነው የሚሰራጭ። ሁለት አረሙ ለምንም የማይሆንም ለእንስሳትም ለምግብነትም የማያገለግል በቀላሉ የሚሰራጭና የእርሻ መሬቶችና የግጦሽ መሬቶችን የሚወር ነው። ስለዚህ በዚህ በኩል ያለውን አደጋ በየደረጃው ካለው ሕዝብ ጋርና አመራር ጋር መድረክ እየተፈጠረ ነው፣ ውይይት እያደረግን ነው። ዘመቻው በሁሉም ወረዳ እየተካሄደ ነው። አጠቃላይ ዞናዊ ዘመቻ ነው እየተካሄደ ያለው። እዚህ ብቻ አይደለም፣ በሁሉም ወረዳዎች በተለይ ይህን መንገድን ተከትለው እየበቀሉ ያሉ መጤ አረሞችን እሱን ለማስወገድ በዚህ ዓመት ከፍተኛ ንቅናቄ እናደርጋለን። እንግዲህ በእኛ እቅድ መሰረት በዚህ ዓመት በሙሉ በሙሉ እናስወግዳቸዋለን የሚል እቅድ ነው ያለን።